በሌላ መረጃ የሐማስ የፖለቲካ መሪ እስማኤል ሃኒዩ በኢራን ዋና ከተማ ቴህራን መገደላቸው ተሰምቷል። የሐማስ የፖለቲካ መሪ እስማኤል ሃኒዩ በኢራን ዋና ከተማ ቴህራን መገደላቸው የፍልስጤም ቡድን ባወጣው መግለጫ አስታውቋል። ሐማስ ሃኒዬ የተገደለው በቴህራን በሚገኘው መኖሪያ ቤቱ ላይ በተፈጸመ ተንኮለኛ የጽዮናውያን ወረራ ነው ሲል የፍልስጤም አስተዳደር ቡድን ባወጣው መግለጫ አስታውቋል። የኢራን አብዮታዊ ዘብ ሃኒዬህ ከአንድ ጠባቂው ጋር መገደሉን አረጋግጧል ሲል የኢራን መንግስት ሚዲያ ዘግቧል። እስማኤል ሃኒዬህ የጋዛ ሰርጥን የሚገዛው የፍልስጤም የፖለቲካ እንቅስቃሴ ውስጥ በ2017 ተመርጧል። በጋዛ ሻቲ የስደተኞች መጠለያ ካምፕ የእስማኤል መንግስት ከተመሰረተ በኋላ ከአስቃላን ከተማ ሸሽተው የነበሩ ወላጆቹ በ1948 የተወለደው ሃኒዬ በጋዛ አልአዝሃር ኢስላሚክ ዩኒቨርሲቲ በአረበኛ ስነ ጽሑፍ ተመርቋል። እንደ አውሮፓውያን አቆጣጠር በ1983 በዩኒቨርሲቲ ውስጥ እያለ ለሐማስ ቀዳሚ የሆነውን እንቅስቃሴ በመቀላቀል ለሐማስ መስራች ሟች ሼክ አህመድ ያሲን የቅርብ ረዳት በመሆን በሐማስ ውስጥ ያለውን ደረጃ አሳድጓል። ሐኒዬ በርካታ የግድያ ሙከራዎችን ከዚህ ቀደም ያመለጠ ሲሆን በእስራኤል ባለስልጣናት ብዙ ጊዜ ታስሮ በጋዛ ሰርጥ ውስጥ ኖሯል። በጥር ወር መጀመሪያ ላይ በሰሜናዊ ጋዛ እስራኤል ባደረሰችው ጥቃትም ሶስት ልጆቹ ተገድለውበታል። አሜሪካም ታዲያ በሐማሱ መሪ እስማኤል ሐኒዬ ግድያ ላይ እጅ የለበትም የሚል መግለጫዋን አሰምታለች። ሐማስ ለሐኒዬ ግድያ ቴልአቪቭን ተጠያቂ ሲያደርግ፣ እስራኤል ግን ግድያው እኔን አይመለከትም ብላለች። አሜሪካም በሐማሱ መሪ እስማኤል ሐኒዬ ግድያ ላይ እጅ የለበትም ስትል መግለጫዋን አሰምታለች። ከ10 ወራት በፊት የተጀመረው የእስራኤል ሐማስ ጦርነት አሁንም እንደቀጠለ ሲሆን አሁንም የእስራኤል ጦር የሐማስ አመራሮችን በፍልስጤምና በሌሎች ሀገራት ኢላማ አድርጓል። የሐማስ የፖለቲካ ቢሮ ኃላፊ እስማኤል ሐኒዬ በኢራን መዲና ቴህራን በተፈጸመባቸው ጥቃት መገደላቸው ተገልጿል። ሐማስ ባወጣው መግለጫ እስማኤል ሐኒዬ በቴህራን መኖሪያ ቤታቸው እያሉ በእስራኤል ጥቃት መገደላቸውን ያስታወቀ ሲሆን ግድያው እንዴት እንደተፈጸመ ምርመራ በመደረግ ላይ ነውም ተብሏል። የእስራኤል ቀኝ እጅ የምትባለው አሜሪካ በእስማኤል ሐኒዬ ግድያ ላይ ተሳትፎ እንደሌላትም አስታውቃለች። የአሜሪካ ውጭ ጉዳይ ሚኒስተር አንቶኒ ብሊንከን እንዳሉት በሐማስ የፖለቲካ ግድያ ዙሪያ ተሳትፎም ሆነ እውቅና የለንም ብለዋል። ሐኒዬ ለመጨረሻ ጊዜ በአካል የታዩት በቴህራን በተካሄደው የኢራን ፕሬዝደንት መሱድ ፔዜሽኪያን በዓለ ሲመት ላይ ሲሆን በቀጣይ በሚደረጉ ስራዎች ዙሪያ ለመምከር በሚል በቴህራን እንደቆዩም በመግለጫው ላይ ተጠቅሷል። እስማኤል ሐኒዬ በፈረንጆቹ 2021 ላይ በተካሄደው ምርጫ የሐማስ የፖለቲካ ቢሮ ተደርገው የተመረጡ ሲሆን እስከ 2025 ድረስ በኃላፊነት እንደሚቆዩ ይጠበቅ ነበር። እስራኤል የሐማስ መሪዎችን በጋዛና በሌሎች ሀገራት ኢላማ በማድረግ ላይ ስትሆን ከወራት በፊት የሐማስ ምክትል የፖለቲካ ቢሮ ኃላፊ ሳሌህ አል አሩሪን በሊባኖስ መግደሏ ይታወሳል። ይሁንና እስራኤል በሐማሱ ግድያ እንደማይመለከታት ስሙ ያልተጠቀሰ አንድ ወታደራዊ አመራር ተናግረዋል። ካሳለፍነው ጥቅምት ወር ጀምሮ በጋዛ ከባድ የሰብአዊ ውድመት መድረሱን የሚገልጸው ሐማስ እስካሁን ከ130 ሺህ በላይ ፍልስጤማውያን በእስራኤል ጦር መገደላቸውን ገልጿል። የተባበሩት መንግስታት ድርጅት ግን የሟቾቹን ቁጥር ከ38 ሺህ በላይ ደርሷል ያለ ሲሆን በእስራኤል በኩል ደግሞ 1200 ንጹሐን በሐማስ ተገድለዋል ተብሏል። እንዲሁም እስራኤል ባደረሰችው ጥቃት ከ10 ሺህ በላይ ፍልስጤማውያን እስካሁን ያሉበት አልታወቀምም ተብሏል። የተወደዳችሁና የተከበራችሁ የሀገሬ ልጆች የህልውና ሚዲያ ዩቲዩብ ቻናል ተከታታዮች፣ ስለ ጽኑ አብሮነታችሁ ከልብ እያመሰገንኩኝ ለዛሬ ከዓለም ዙሪያ ያዘጋጀሁላችሁ መረጃዎች እነኚህ ነበሩ። ለአብነት የሚያክል አርዕስተ ጉዳያቸውን በድጋሜ አሰማችኋለሁ ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጎፋ ዞን ለተጎዱ ወገኖች የ11.5 ሚሊዮን ብር ድጋፍ ማድረጓን አቅርቤላችኋለሁ። ሌላኛው መረጃ በህንድ በድንገት መስሪያ ቤት ውስጥ የገባውን እባብ በባዶ እጇ በመያዝ ያስወገደችው ግለሰብ ወይም ፍርሃት አልባ ስለተባለችዋ ግለሰብም ዝርዝር መረጃን አስደምጫቸዋለሁ። በሌላም በኩል ናይጄሪያዊ ድምፃዊ በአሜሪካ ምርጫ ትራምፕ ካሸነፉ 47 ዓመታትን ያስቆጠረውን ጋብቻውን እንደሚፈታ ማስታወቁን በዝርዝር ጉዳዩ ተመልክተናል ማለት ነው። የሱዳን ጦር ኃይሎች አዛዥ ጄኔራል አብደልፋታህ አልቡርሃን ላይ የግድያ ሙከራ መደረጉንና የሱዳን መንግስት በአሜሪካ መንግስት በቀረበው ድርድር ጥያቄ መሰረት ከፈጥኖ ደራሽ ኃይሉ ጋር ለመደራደር እንደተስማሙ፣ እንዲሁም የሐማስ የፖለቲካ መሪ እስማኤል ሀኔ በኢራን ዋና ከተማ ቴህራን መገደላቸውንም በዝርዝር መረጃ አሰምቻችኋለሁ ማለት ነው። አሜሪካም በሐማሱ መሪ እስማኤል ሀኔ ግድያ እጄ የለበትም ስትል መግለጫ መስጠቷንም በዛሬው መረጃዬ አጋርቻችኋለሁ። ስለነበራችሁ ቆይታ ከልብ አመሰግናለሁ። በሌላ መረጃ እስከምንገናኝ ሰላም ሁኑ። ቸር ሰንብቱ።